ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናሌ ቤተሰቦች፣ የፈጣሪ ሰላም በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁ። ንስር ፕሮዳክሽን የዩቲዩብ ቻናላችን ነው። በዚህ የዩቲዩብ ቻናልም አሁናዊ የሀገራችን ሁኔታን ተከትሎም ከተለያዩ የጦር ግንባሮችም መረጃዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe እያደረጋችሁ የደውል ምልክቷን ስትጫኑም አሁናዊ አዳዲስ መረጃዎችም ወደ እናንተ የሚደርሳችሁ ይሆናል። በአሁኑ የመረጃ ሰዓቴም ከተለያዩ ቦታዎችም የደረሱኝ ለእናንተ ይጠቅማሉ ያልኳቸውን ቁልፍ መረጃዎችንም አብራችሁኝ ስትቆዩም በዝርዝርና በስፋትም የማስደምጣችሁ ይሆናል። ከመረጃዎቹ ጋርም አብሬያችሁ የምቆየው እኔ ቢንያም ተበጀነኝ። በቀጥታም ወደ መረጃዎች የማለፍኩኝ እስከ ፍጻሜው አብራችሁኝ ቆዩም። ሰበር ዜና። ተረኞች የኦሮሚያ ፖሊሶች እንደተለመደውም የወይብላ ሚካኤል ታቦትን አናሳልፍም ብለው በአስለቃሽ ጭስና በጥይት ናዳ ምዕመኑን በትናንትናው ዕለት ሲያዋክቡትም ውለዋል። ብዙ ዘማሪያንም ራሳቸውን መሳታቸውም ይታወቃል። የፌዴራል ፖሊስና ሪፐብሊካን ጋርድም በቦታው ጣልቃ ቢገቡም የቅዱስ ሚካኤል ታቦትም ተመልሷል። በዛሬው ዕለትም አዲስ አበባ ውስጥ ያለ የተዋህዶ ወጣት በሙሉ ወደ አሸዋ ሜዳ ሄደህ ግፍን በማይፈሩት የኦሮሚያ ፖሊስ መግቢያ አጣ ወደ ቀራኒዮ መድኃኔዓለም ቤተ ክርስቲያን የተመለሰችውን የወይብላ ማርያምን አጅበን እንድናስገባም ጥሪ ተላልፏል። ታቦት ሳይኖርህ ብትኖር ሬሳ ነህ፣ የተዋህዶ ልጅ ሆኖ ይህን share የማያደርግ አይኖርም ሲሉም አስተባባሪዎች የላኩት መረጃም አመላክቷል። በአሁኑ ሰዓትም በመላው አዲስ አበባ የሚገኙ የተዋህዶ ልጆችም ወደ ቦታው እየጎረፉም ይገኛሉ። የኦሮሚያ ፖሊሶችም ከፍተኛ ተቃውሞ እየደረሰባቸውም ይገኛል። ከዚህ ጋር ተያይዞም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ ያሬድና ብፁዓን አባቶችም በዛሬው ዕለት ተገኝተው የተዋህዶን ምዕመን እየመሩ የታገቱትን ታቦትም ከቀራኒዮ መድኃኔዓለም ወደ ወይብላ ማርያም ለመሸኘት እየተዘጋጁ ይገኛሉ። የወይብላ ቅድስት ማርያምና ቅዱስ ሚካኤል ታቦትም ትላንት ከሰዓት በኋላ ከመንገድ እንዳያልፍም በኦሮሚያ ፖሊስና በአካባቢው ቄሮ መከልከሉን ተከትሎ ታቦተ ሕጉ በቀራኒዮ መድኃኔዓለም ቤተክርስቲያን እንዲገባ መደረጉም ይታወቃል። በአሁኑ ሰዓትም አዲስ አበባ ከተማ ውስጥም ውጥረት ነግሷል። ሁሉም ቁጣውን እየገለጸ ይገኛል። የኦሮሚያ ክልል ፖሊስ በትናንትናው ዕለት በወይብላ ማርያም ሰንበት ትምህርት ቤት መዘምራንንና በምዕመኑ ላይ በከፈቱት ተኩስም ከ20 በላይ ክርስቲያኖች በጥይትና በጭስ ቦምብ ጉዳት ያደረሱ ሲሆን ሁለቱ ወጣቶችም አመሻሹ ላይ ሕይወታቸውም አልፏል። በአለርት ሆስፒታል የሕክምና ድጋፍ ለማድረግ ቢሞክሩም በጥይት የደረሰባቸው ጉዳት ከባድ በመሆኑ ሕይወታቸውን ማትረፍ እንዳልተቻለም የመረጃ ምንጮቻችን መረጃዎችንም አድርሰውናል። ክቡራን አድማጭ ተመልካቾቼ፣ በሰሜኑ የሚካሄደውን ጦርነት መንግስት ሆን ብሎ አማራ ክልልን የማስወረር ስራውን እንዲሸፋፍን በሁሉም የሀገሪቱ ክፍሎች የሃይማኖት ግጭት እንዲነሳም እያደረገ ይገኛል። በሁሉም እምነቶች የምትገኙ የቻናላችን ቤተሰቦችም አምርረን ልንቃወመው ይገባል። ሁላችሁም ነፍስ ይማር ሳትሉም አትለፉም። በቻናላችን ቤተሰቦች ስምም በሞት ለተለዩን ሁለት ወጣቶችም ለቤተሰቦቻቸውና ለመላው የኦርቶዶክስ ሃይማኖት ተከታዮችም መጽናናትን እንመኛለን ለማለትም እወዳለሁም። በሌላኛው መረጃም ጉዳት ያደረሱት የጸጥታ አካላት ተጠያቂ እንዲሆኑ እንጠይቃለን ሲልም ባልደራስ ፓርቲም አስታወቀም። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ትላንት ማምሻውን ባወጣው መግለጫም በአዲስ አበባ በስተምዕራብ በሚገኘው የወይብላ ማርያም ቤተክርስቲያን ለጥምቀት የወጣ ታቦትን አጅበው በነበሩት ህዝበ ክርስቲያን ላይ የኦሮሚያ ክልል ልዩ ኃይል ተኩስ በመክፈቱ ታቦቱ ወደ ቤተ ክርስቲያን እንዳይገባ ባደረጉት ክልከላና ይህን ተከትሎ በተፈጠረው ግጭትም በርካታ ምዕመን ለጉዳት መዳረጋቸውንም አሳውቋል። ፓርቲው በዚህ ግጭት ከልጅ እስከ አዛውንትም የአካልና የስነ ልቦና ጉዳት በምዕመኑ ላይ መድረሱን ተገንዝቤያለሁም ብሏል። በርካታ ምዕመንና በሕክምና መስጫ ተቋማትን ሕክምናን እየተከታተሉ እንደሆነም ለመረዳትም ተችሏል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በመግለጫው ላይ በደረሰው ጉዳት ጥልቅ ሐዘን የተሰማው መሆኑን ገልጾ የኦህዴድ ብልጽግና መንግስትም አሁን ሕግ የማስከበር ተቀዳሚ ተግባሩን አለመወጣቱን ባልደራስ አበክሮም ያወግዛልም ብሏል። አክሎም አሁንም እየደረሰ ላለው ውጥረትና ግጭት መንግስት ሕግ እንዲያስከብር እንጠይቃለን፣ ጉዳት ያደረሱት የጸጥታ አካላት ተጠያቂ እንዲሆኑም ባልደራስ ይጠይቃል ብሏል። በመግለጫውም ወደ ሌሎች መረጃዎችም ሳልፍ የታላላቆቹም የሽማግሌዎቹ የሃይማኖተኞቹ አገር ወሎ በደሴ ባለፉት ቀናት የጥምቀት በዓል እየተከበረና ሶላት እየተሰገደ ባለበት ሁኔታ አንድ የታጠቀ ግለሰብ መስጊዱ ላይ ጥይት በመተኮስ የመስጊዱን መስኮቶች መምታቱን ተከትሎ ብዙዎችን አስቆጥቶም ነበር። በትናንትናው ዕለትም እጅጉን የሚያስደስት ከወሎና ከወሎዬዎቹ የሚጠበቅ ነገር እየተሰራ እንደሆነም ያገኘነው መረጃም አመላክቷል። የሙስሊምና የክርስቲያኑ የሃይማኖት አባቶችም ጥቃቱ በደረሰበት ቦታ በአረብ ገንዳ መስጊድ ተሰብስበው ድርጊቱን በማውገዝም እየተመካከሩ እንደሆነ መረጃዎችም ደርሰውኛል። በአሁኑ ሰዓትም ከወሎ የሚጠበቀውን ሰላም በሁለቱ ሃይማኖቶች መካከል እየተደረገ ይገኛል። በሌላኛው መረጃም የጦር ኃይሎች ምክትል ኢታማጆር ሹም ጀነራል አበባው ታደሰ የህወሓት ታጣቂዎች ወደ መሀል ሀገር እየመሩ በነበረበት ወቅት አንዳንድ የውጭ ኃይሎች አዲስ አበባን ለመቆጣጠር ወታደራዊ ኃይል አዘጋጅተው ነበር በማለትም ለፋና ቴሌቪዥን በሰጡት ቃለ ምልልስም ተናግረዋል። ጀነራሉ አክለውም ወደ አዲስ አበባ እንዲገቡ የተፈለገው ኃይል አንዳንድ ወገኖች በሀገሪቱ እናቋቁማለን ብለው ያሰቡትን ሽግግር መንግስት የሚያግዝ ቅጥረኛ ወታደራዊ ኃይል እንደነበረና እነዚህ ኃይሎች ኢትዮጵያን የመበተን ጫፍ ላይ ደርሰው እንደነበረም አውስተዋል። ከህወሓት ጋር የሚደረገው ጦርነት ምዕራፍ 1 ተጠናቀቀ እንጂ ጦርነቱ ገና እንዳልተጠናቀቀ የገለጹት ጀነራሉ መከላከያ ሰራዊት ትግራይ ገብቶ ህወሓትን ከማጥፋት የሚያግደው ነገር እንደሌለም ገልጸዋል። በተመሳሳይ ጀነራሉም መቀሌና ትግራይ ኢትዮጵያ ግዛት ናቸው፣ ስለሆነም አስፈላጊ በሚሆንበት ሰዓት ሰራዊቱ ገብቶ ጠላትን ከመደምሰስ የሚያቆመው ኃይል የለም። የአሸባሪውን ቡድን አከርካሪ የሰበረው መከላከያ ኃይል የትኛውንም ጠላት መደምሰስ የሚችልበትን አቅም ገንብቷል ሲሉም ተደምጠዋል። ኢትዮጵያን የማፈራረስ ዓላማ ይዞ የተነሳው አሸባሪው ቡድን አከርካሪውን የሰበረው የኢፌድሪ መከላከያ ኃይል የትኛውንም ጠላት መደምሰስ የሚችልበት አቅም መገንባቱን አክለውም የጦር ኃይሎች ምክትል ኢታማጆር ሹም ጀነራል አበባው ታደሰም ተናግረዋል። በትናንትናው ዕለትም ቦሌ አትላስ አካባቢ የደረሰው አደጋም 9 ሰዓት ከ20 አካባቢ በቁጥጥር ስር ማዋል ተችሏል። በትናንትናው ዕለት ከሰዓት 8 ሰዓት አካባቢ ቦሌ አትላስ አካባቢ የሚገኙት የግንባታ ዕቃዎች መጋዘኖች ላይ ከፍተኛ የእሳት ቃጠሎ ተነስቶ በንብረት ላይም ጉዳትም ደርሷል። የእሳት አደጋው በቅዱስ ኡራኤል ቤተክርስቲያንና በአትላስ እንዲሁም በጸጋ ሆስፒታል መሃል ላይ በሚገኙት የንግድ ሱቆች መጋዘኖች ላይ የደረሰው የአደጋው መነሻም እስካሁንም አልታወቀም። ቁጥራቸው 7 የሚደርሱ የአዲስ አበባ ከተማ አደጋ ስጋት አመራር ኮሚሽን እሳት አደጋ መከላከል ተሽከርካሪዎች የእሳት አደጋው ወደ ሌሎች አካባቢዎች እንዳይዛመት ከፍተኛ ጥረትም አድርገዋል። እሳቱ 9 ሰዓት አካባቢን ማጥፋትም ተችሏል። የአካባቢው ነዋሪዎችም በተለይም ወጣቶችም እሳቱን ለማጥፋት ያደርጉት የነበረው ርብርብ የሚደነቅ እንደነበረም ተገልጿል። በመጨረሻው መረጃም ወራሪውና አሸባሪው ህወሓት በአፋር መጋሌ ኃይሉን እያስጠጋ እንደነበር መዘገባችንም ይታወሳል። በትናንትናው ዕለትም ከቀኑ 8 ሰዓት ጀምሮም ጦርነትም ከፍቷል። ከ100,000 በላይ ሰራዊት እንደ አዲስ አሰልጥኖ የቀበረውን መሳሪያ አውጥቶ ያለውን ጠግኖ ለሁለተኛ ዙርም በደንብ ተዘጋጅቶም ከባድ ውጊያንም ጀምሯል። ክቡራን አድማጭ ተመልካቾች የዕለታዊ መረጃዎቼም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩኝ።